የ20 ዓመት ልጅ ሆነው ነው አዲስ አበባ የመጡት።
የእግዚአብሔርን ጠጋ ተቀብሎ ሰው መልሶ ግደለኝ ማለት ኃጢአት ነው። መኖሬን በጣም ጠላሁት። እንዲያው ልጅ የት ልውደቅ ለፈጣሪ ብለሽ ነው በፊቱ፣ እንዲያው ወዴት ልሂድ ብለሽ ነው።
አብሮት ያረጀውን ጭምር የቤት ዕቃ ነው የሸጡት።
ያው ከቤቱ ወደ ቤቱ እስኪሄድ ድረስ እህል ሳይቀምስ ምኝታ ማረፊያስ እስካላገኘ እንዴት ብሎ ይኖራል? እግዚአብሔርን ይህን እድሜ ሰጥተኸኛል እያልሁ እያመሰገኑ መልሼ ደግሞ ኧረ ለምን ይህን ያህል አቆየኸኝ እንዲህ ልሰቃይ ነው ወይ? አንዳንድ ፍሬ ልጆች ከኔ ኋላ የተወለዱ እየሞቱ እኔን እንደዚህ ቁጭ ሲያደርገኝ ለበጎ ነው። እማ እኔ ያለሁኝ የሚለኝ ያለ ፈጣሪ የለም። ሌሊት አሁን ይገርማችኋል፣ ትላንት ወዲያ ሌሊት ራበኝ፣ እንዲህ አራበኝና አለቀስኩኝ። በቃ ሲርበኝ በጣም አለቀስኩኝ። እንዲያው ለምን ምን አድርጌ ነው ፈጣሪ እንዲህ የምታደርገኝ? ለጌታ ሳይሆን አሁን እንዳልሽው ደህና ነው የምመስለው፣ ግን ውስጤ በቃ ምንም አብቅቷል። ልበላ ስል ሀፌ ላይ ይዞራል። የሌለኝን ደግሞ ይርበኝና ደግሞ አንጭለኛል። መልሼ ማንን አንጭላታለሁ? ራብ ክፉ ነው፣ ሞት ይሻላል። ያዞረኛል። ሲያዞረኝ ሂጅ ግርድም እላለሁኝ በቃ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንግዲህ እድሜ 75 ዓመቴ ነው እድሜ። በ42 ዓመተ ምህረት ነው የተወለድኩት እና እንግዲህ ተወለድኩትም ሰሜን ወሎ ነው። አዲስ አበባ ያው እንግዲህ የዓመት ልጅ ሁኜ ነው ወደ አዲስ አበባ የመጣሁት። ያው ውጣ ውረድ ነው እድሜ። መቼም ተመስገን ለዚህ ያደረሰኝ እንጂ ውጣ ውረድ ነው አኗኗሬ። ልጅም የለኝ፣ ባለቤቴም ትንሽ በህመም ምክንያት እዚህ ዓለም ተለየብኝ። 10 ዓመቴ ነው። ዝም ብዬ እንደዚህ እየተንከራተትኩኝ ረዳትም የለኝ። ሰዓቱም ጊዜውም ጥሩ ነበረ። ሰውም ይረዳኛል፣ አይዞት ይለኛል። ባነስ ባደግ ቤተ ክርስቲያንና መንገድ ላይ ቁጭ ብዬ ነው። ይኸው 10 ዓመቴ ነው። አሁን ደግሞ እንደምታዩት ሰዓቱ የጠበበና በጣም የቸገረ ቀን ሆነ። ሰውም ቀኑ እየበዛ ሲሄድ እየደከምኩኝ ሄድኩኝ። ቋንጃዬም ተያዘ፣ አይኔም ተያዘ። የደም ግፊት አለኝ፣ የልብ case አለ፣ እንደገና የጨጓራ ቁስለት፣ የኩላሊት ኢንፌክሽን እና የሁሉ ነገሮች መድኃኒቱ ሁል ካልቀመሱ መዋጥ አይቻልም። ስሄድ ጥለኛል፣ ደም ግፊቱ አይኔን እየጋረደ እና ረዳት የሚባል ነገር የለኝም ከጎኔ። አሁን አንድ ጭስ ቤት አስጠግተው ነበር። ከላይ ዝናብ ይወርዳን፣ ከታችም ይመነጫል። በዛ ጠፈጠፉ ቆርቆሮ ናት። አሁን እሱንም እንግዲህ ከጊዜው እንትን ጋራ ሰዎቹም እንግዲህ አቃታቸው መሰለኝ። ክራይ አልከፈልሽን፣ ከዚህ ከገባው ወር ጀምሮ አልከፈልሽን፣ ቤት ፈልጊ፣ ይህን ያህል ደግሞ እኛ ረዳነሽ እማሆይ፣ ካሁን በኋላስ እኛም ትንሽ አከራይተን እንጠቀም ብለው ሰዎቹም አጨናንቀው ይዘውኛል። ግራ ገብቶኝ ሳልተኛ ነው ማድረው። እንዲሁ እየተጨናነቅኩ ነው ያለሁት። እና መቼም እመቤቴ የፈቀደችው ነገር ይኖራል። መቼም ጻድቃን ለነፍሱም ለስጋውም ያለ ይረዳኛል ብዬ እናንተ ፕሮግራም ሳይ ድሃ ጉጉ ነውና ኧረ እኒህን ሰው ይባካችሁ አፋልጉኝ ብዬ ቴሌቪዥኑ ላይ የእናንተን እንትን አገኘሁኝ። በዛ ይሄው እናንተን ፍለጋ መጣሁኝ እና ይሄ ነው እንግዲህ።
የ20 ዓመት ልጅ ሆነው ነው አዲስ አበባ የመጡት?
አዎ፣ እንዲሁ ሰዲም ስመጣም ሰዲም ስመጣም እንደዚሁም ባለቤቴም ትንሽ ችግር ነበረበት፣ ያማው ነበር ሆላሊቱን ሞተ። ትንሽ አናጤ ነበረ፣ የአናጤ የቀን ስራ እሷኑ እያለ እኔም ትንሽ ጠላም እያረኩኝ ምንም ምንም በርበሬ ማስፈጭቼ እንትን ብዬ ቆንጥሬ በስኔም እየሸጥኩኝ በቃ እንጀራማ ያችን ጋግሬ እሷንም እየሸጥኩኝ ኖርና አሁን ደከምኩ። እድሜ የመሄዴ መንቀሳቀስ አቃተኝ።
ውሃም ራሱ ባሽ በጀሪካኒቱ አቅርበውልኝ ነው ውሃይቱን የምጠጣው። እና መድኃኒቱ ደግሞ የውሸት ሰውነት ነው የምታዩት። እህል ካልበላሽ ደግሞ መድኃኒት አይዋጥም። ጠበሉን ጠጥቼ እንደገና መድኃኒቱን ስውጥ ተቅማጥ እያደረገኝ ብታይ። እና እግዚአብሔርን መቼም የእግዚአብሔርን ጠጋ ተቀብሎ ሰው መልሶ ግደለኝ ማለት ኃጢአት ነው። ያን ያን እየፈራሁ እንደው መልሶ እንዲያው መኖሬን በጣም ጠላሁት። እና ይሄ ነው የኔ ጉዳዬ። እንግዲህ ጻድቃን መቼም ድሃ ተስፋ አይቆርጥምና ያን ብዬ ነው እንግዲህ እግዚአብሔርን ያለ ለነፍሴ ያለ እንደ ይርዳኝና የጠውረኝ ብዬ ነው እናንተንም ላስቸግር ይኸው ጠዋትና ማታ እየደወልኩ አንቺንም ያስቸገርኩት እና ያ ነው ልጄ። እንግዲህ ውጣ ውረዱ በጣም ረጅም ነውና የኖርኩት ኑሮ ተመስገን ነው። አመሰግነዋለሁ ፈጣሪን። የእኔ ጓደኞች የሉም፣ አንዳቸውም የሉም። ለብዙ ዓመት ጉለሌ ነው የኖርኩት። አዎ እና ያ ነው።
ከጉለሌ አሁን እንዴት ወደዚህ ወደ ጎሮ አካባቢ?
ጎሮ እንግዲህ ቆየሁኝ። ጎሮ ነው የመጣሁ የኖርኩት። ያው ውጣ ውረድ ነው እንዳልኩሽ፣ እንዲሁ ዝም ብሎ እዛኛው ቤት በዛ ሰዓት ትንሽ እቃም አለኝ ምንም አለኝ፣ እዚኛው ቤት እከራያለሁ። 800 ይሉኛል። እሺ እከፍላለሁ፣ ደግሞ እከፍላለሁ። ደግሞ ቆይተው 1000 ምናምን አድርገናል ይሉኛል። ደግሞ ያለቅቄ ደግሞ እዛኛው ቤት እሄዳለሁ። ያለቅቄ ጎሮን በሙሉ አድርሻለሁ ብልሽ እችላለሁ። አሁን ግን ጭራሽ አምስት የለኝ ምን የለኝ። ሰውን ቁጭ ብዬ 100 ሰው እየሄደ ሁለት ሰዎች እናንተ ተጣላችሁልኝ ምን ላድርገው? ያንን ያችን የሚጥሏት 1 ብር የሚጣሉ 10 ብር የሚጣሉ ለእግዚአብሔር የፈራ። አሁን ግን ጭራሹንም ቀርት የት ልግባ አልኩኝ። ሴትዮዋ አሁን ወደ ወር ይሆናታል። አረማ ሆይ እንደው እባክዎት መላ ይፈልጉ፣ እንደው እኔ ምን ይሻለኛል? አዲያ እንግዲህ የልጆች ትምህርት ቤት መከፈቻ ነው፣ ደብተር ያስፈልጋል፣ ምን ያስፈልጋል እና እንዲያ ይህን እንዲያቅሙ አድርጌ ያከራያለሁኝ። እባክዎት እባክዎት እንዲያው ልጄ የት ልውደቅ ለፈጣሪ ብለሽ ነው በፊቱ እንዲያው ወዴት ልሂድ ብለሽ ነው። ጻድቃን ደግሞ እስኪ ሌላ ይፈልጉ እንግዲህ እመቤቴ ትስጠኝ። አዎ አስቸግሬሻለሁ ልጄ ምን ላድርግ ብለሽ ነው እያልኩኝ እሱ ሰዎቹንም እያጨናነቅኩ ነው።
ምን ያህል ጊዜ ኖሩ እዛ ቤት? እዛ ቤት በነፃ ምን ያህል ጊዜ ኖሩ?
አሁን አራተኛ ወሬ ነው። እጄ ጭራሻ በቃ ባዶ ቀረ። ያችን ምተኛባትና ምበላባት ያቺ ሞሰቤቱ ብቻ ቀሩ። አንድ ጀሪካን ጋር እየሸጥኩት ለቤት ኪራይ እየሸጥኩት አበቃ።
እውነት
አሁን ምንም የለ። ክረምት ነው ቀኑ፣ ላፌ ቁራሽም የለ። ደግሞ እንደዚህ ሰው ማስቸገሩም በቃ ዘበኑን እያየሁኝ እሉንታም እየያዘኝ ያለኝ እያስመሰልኩኝ ራሴን በራሴ እየሸፈንኩ ነው። ቤተ ክርስቲያንም ጻድቅ ምናምን እንትን ሲሉ ይሄ ሆላሊትና ጨጓራ ያልኩሽ አለ ጨው የገባበት ነገር እንዲያበይ ተብዬ ተከልክዬ እሱን ከበላሁ በቃ ታሜ ነው የምውለው እና በቃ አይረጋም እና እንደዚህ እያልኩ ነው ያለሁት። ግራ ገብቶኝ ነው ያለሁት። ማረገው ጨንቆኝ ነው ያለሁት።
የኖሩበትን አብሮት ያረጀውን ጭምር የቤት ዕቃ ነው የሸጡት።
ምንም የቀረ ነገር የለም። ወንበር ይሄ ምናምን ብትይ ምን ብትይ መሶብ ምን ብትይ ምን ብትይ ሽጨው እንደገና አንዲት ሴትዮ እንዲሁ እንዲያንቺ ጠርቂያ ላይ አንድ ቀን ዝም ብዬ እንጀራ ገዝቼ መብላት ጨጓራው አይቀበልም። እንዲያው ሰው ጻድቃን ትንሽ ዱቄትም አስፈጭ ቁንጥር አድርገው ማይ እንዲያው አንቺ እንትን የተገዛ እንጀራ ብይ ምናምን ብለው ባች በሟብኪያው እንዲህ አድርጌ እርሾ ከዛ እንዲህ እንዲህ አድርጌ ይሄ ደግሞ ሰባራ ነው እጄ እየወደቅኩ እንጂ ጣለኝ ሽፍን እያደረገኝ ያን አድርጌ እንትን አሁን በቀደም የሆነች መሶብ የራሷ ቆይታ እሷን አመጣችልኝ የሆነ ሴትዮ እና አንድ ጀሪካን የውሃ ጀሪካን እና ይሄ ምንድን ነው የኮላ ይሄ የሚለቀለቀው የዚህ መለቅለቂያ እንትን የሚሉትን ሰዎቹ የአርብ ውሃ ማስቀመጫ አጥቼ ምናምን ስል እዛ ጎረቤቶቹ ቤት እንትን ሲቀቡ አንጥተው ያንን አጥበው
የቀለሙን ዕቃ።
አዎ እሱን ቁጭ አድርገውልኝ እንጂ እንዲሁ ነው ያለሁት። ምንም ግራ ግብትብት ያለ ነገር ነው። እድሜ መቼም ሰው ያው ከቤቱ ወደ ቤቱ እስኪሄድ ድረስ እህል ሳይቀምስ ምኝታ ማረፊያስ እስካላገኘ እንዴት ብሎ ይኖራል?
እና ይሄ ይሄ ሆኖብኝ ነው እናንተንም ላቸጋግር የመጣሁት። እና እንግዲህ እኔ መቼም መሀን ነኝና የህዝብ ሸህም ነኝ፣ የህዝብ ጥውር ነኝ፣ የኢትዮጵያ ጥውር ነኝ። ኢትዮጵያዊ የሆነ ያየ መቼም ተስፋ አለኝ ዝም አይለኝም ብዬ ተስፋ አድርጌያለሁኝ። እና ያን ብዬ ነው የመጣሁት። መቼም አገሩ ሰላም ይሁንልን። አገሩን እንዳመሰግነው እወዳለሁ። ሰላም ሲሆን ነው የምጠወረው። አዎ የምጠወረው።
መጠወር ምን ማለት ነው? የእኔ እናት መጠወር ምን ማለት ነው?
መጦርማ አቅቶኛ አሁን መጦር ማለት ነው።
መጦር።
መጦር።
መደገፍ። እሺ።
አዎ፣ አይዞሽን ያለሁሽ የሚል ማለት ነው።
አይዞሽ ባይ ነው የሚፈልጉት።
አዎ፣ አይዞሽ የሚለኝ የሚሰበስበኝ እንደዚች እርፍ የምልባት ወይም ያችን ቤት ኪራይን ያለሁ አይዞትን እከፍልልሻለሁ የሚለኝ ከሰቀቀን እንድወጣ እግዚአብሔርን ይህን እድሜ ሰጥተኸኛል እያልሁ እያመሰገኑ መልሼ ደግሞ ኧረ ለምን ይህን ያህል አቆየኸኝ እንዲህ ልሰቃይ ነው ወይ ብዬ እሱን ደግሞ እንዳላማረው ያን በቃ አንደበቴን እየጠበቅኩ ነው ያለሁት። ለምን እንዳይቀየምብኝ እያልኩኝ። እና አንዳንድ ፍሬ ልጆች ከኔ ኋላ የተወለዱ እየሞቱ እኔን እንደዚህ ቁጭ ሲያደርገኝ ለበጎ ነው ብዬ ተስፋ አረጋለሁኝ እያልኩ ነው። እና መኖሬ ደግሞ እንግዲህ ያው ለህዝብ መቼም የአንድ ምንድን 50 ሎሚ ለአንድ ሰው ለብዙ ሰው ቀላሉ ነው፣ ለአንድ ሰው ሸክሙ ነው እንደተባለው ህዝብ መቼም ያየኝ ሰው እኔ አንዲትም አንዲትም በጎኔ አይዞሽማ እኔ ያለሁኝ የሚለኝ አለ ፈጣሪ የለም፣ አለ ፈጣሪ የለም። እንዲሁ ጻድቃን ያችን ጣል ያደረገልኝን ይቺ የፈረንጅ ዳቦ ያበሻው እንኳ ይመቸኝ፣ እሷን የፈረንጇን ዳቦ ሻይ አይመቸኝም፣ ሻይልም ጨጓራዬ እና እግዚአብሔር የሰጠኝ ሰውነት እግዚአብሔር የሰጠኝ ውበት ነው። እንዲህ ስታይ ደህና የምመስለው እንጂ በቅርብ ብታይ ሌሊት አሁን ይገርማችኋል፣ ትላንት ወዲያ ሌሊት ራበኝ፣ እንዲህ አራበኝና አለቀስኩኝ። በቃ ሲርበኝ በጣም አለቀስኩኝ። እንዲያው ለምን ምን አድርጌ ነው ፈጣሪ እንዲህ የምታደርገኝ? እንዲህ አፌን ከፈት አድርጌ አንተን ይሄ ነው ብለህ ትቀየመኛለህ። መኖሬ ተስፋ አድርጌ እንደገና መልሼ ደግሞ ለምን አኖርከኝ ብዬ አንተን እንዴት ወቅሳለሁ? እንግዲህ ለበጎ ነው መቻያውን ስጠኝ ብዬ እግዚአብሔርን መልሼ ራሴ በራሴ ተጥናናሁኝ። ሳልተኛ ነጋ፣ በቃ ሳልተኛ እንደዚሁ ነጋ እና ምኑን ምን ላድርገው ግራ የገባ ነገር ሆነብኝ። አይዞሽ እህቴ ወይ አይዞሽ እናቴ የሚለኝ ከጎኔ ስለሌለኝ እንዲሁ እንግዲህ የሀገሩ የህዝቡ ሸህም ነኝ። መቼም ማንኛውንም ነገር ህዝቡ ያየ ይፍረደኝ ነው። ምንም ደጋፊ የሌለኝ ነኝ እና ይህንን ታሳቢ እንዲያደርግልኝ ነው ህዝቡ።
እግዚአብሔር ቢፈቅድና ልጅ ወልደው ቢሆን ይሄን የሚጦሩ ነበሩ።
አዎ እናትዬ፣ አዎ በጣም።
ቤት ኪራዩ ስንት ነው እናቴ?
ቤት ኪራይ አሁን ያለችው 3,000 ብር ብላለች። አዎ 3,000 ብር፣ 3,000 ብር አከራየዋለሁ። እዛው ጎን ያለውን 5,000 ብር አከራይታለች። ይቺ ዝም ብላ ቆርቆሮ በቆርቆሮ ናት። የሆነ ይሄ ከላይ እንትን ይሄ ምንድን ነው ኮርኒስ የሚያደርጉት የእሱ ማዳበሪያ እንደዚህ ዝም ብላ አሮጌውን ዝም ብላ ትፍትፍ ትፍ አድርገዋለች እና አለች። እሷም እግዚአብሔር ይስጣት እና በሰውም አይፈረድም። እንግዲህ ለበጎ ነው። እግዚአብሔር የራራውን ደግሞ ይስጠኝ እና ያ ነው።
አይዞት።
አሁን ይሄ የያዝነው ወር ምንድን ነው?
ሐምሌ።
አዎ የሐምሌ ጀምሮ እንዲከፍሉኝ አልከፈሉኝ በቃ ፈለጉ።
ከዚህ ወር ጀምሮ ነው ያለችው።
አዎ እዚህ ወር ጀምሮ እንዲከፍሉኝ አለች። እንግዲህ ምን አደርገዋለሁ?
አይዞት የኔ እናት። ማን ያበስልሎታል? ቤት ውስጥ ማን ያበስልሎታል?
ይህች አሁን ይዣት የመጣኋት ልጅ እንደገና የእሷ ደግሞ ሰራተኛ አለች። እንጀራ ሲጋግሩ እንትን ታሰፋልኛለች። አንዳንዴ ዶቄት ትንሽ እንትን ይሄ እጄ ይኸውልሽ ሰባራ ነው። ይሄ ቀኝ እጄ፣ ይሄ እግሬ፣ ይሄ ውልቃት ነው። ይኸውልሽ አይሰራም። እድሜው እየሄደ ሲሄድ ሰውነት የራሱ እንደዚህ ላዘው ስላይታዘዘኝ።
ኧረ ደህና ኖት እርሶ? 75 ዓመት ደህና ኖት?
አዎ፣ 75።
ደህና ኖት።
ውስጡን ጎድቶኛል አይደል?
አይዞት የኔ እናት።
ውስጡን ጎድቶኛል። 75 ዓመቴ ነው።
ከመለኮሱ ቆዩ?
ከመለኮስኩ 10 ዓመቴ ነው ይዣለሁ። 10 ዓመቴ።
ከዛ በፊት ነው ባለቤቶት የሞተው? ባለቤቶት የሞቱት ከዛ በፊት ነው?
እሱ እንደሞተ የቆረብኩት ከዛ በፊት ነው። በየገዳሙ ነው የምዞረው። በቃ እየሄድኩ እየመጣ አሁን ግን ጊዜው እንዲህ ያለ ሆነ። እኔም ደከምኩ፣ በቃ እየወደቅኩኝ። በቃ አሁን እዛ ሐኪም ቤት ጤና ጣቢያ ስሄድ ብቻዎትን አይሄዱ እና እያቃተዎት ነው። አሁን ቅድም እሷ ልጅቷ ይዛኝ እንዲያወጣኝ እዛ አሁን ጤና ጣቢያ ስሄድ ይዘው ነው የሚያወጡኝ ወደ ሐኪም ቤት ወደ ምርመራ ሲወስዱኝ እና ይሄ ታፋ ያልሄድ እያለኝ ብያለኝ። አይ እንደዛ ከሆነማ እንግዲህ ጻድቃን እንደው ያችኑ የጣለልኝና ያችን የመኝታዬን የሚከፍልኝ ያገኘሁኝ እዛው እቀመጣለሁኝ እንጂ ብዬ ይኸው እንደገና ደካከምሁና ቁጭ አልኩኝ። አቃተኝ። አሁን እያቃተኝ ነው፣ ፍጹም እያቃተኝ ሄዷል። እንደው ሲያዩኝ ለይታ ሲያዩኝ አሁን እንዳልሽው ደህና ነው የምመስለው፣ ግን ውስጤ በቃ ምንም አብቅቷል። ጭራሽ ለህስ ክኒኑ ደግሞ ክኒን ስለምወስድ የልብ case አለ፣ እንደገና የጨጓራው አለ፣ የደም ግፊቱ አለ። በቃ ይፈራረቃል። ክኒኑ ውስጤን በቃ ዝም ብሎ እንደው እንትን እያለ እየቦረቦረኝ ዝም ብዬ ቁጭ ልበላ ስል አፌ ላይ ይዞራል። የሌለኝን ደግሞ ይርበኝና ደግሞ አንጭለኛል። መልሼ ማንን አንጭላታለሁ? ሲብስ እንዲሁ ሽፍን ብዬ እተኛለሁ። ብተኝ ደግሞ ውስጥሽ ባዶ ከሆነ እሺ አይልም። ተነስቼ ቁጭ እላለሁ።
እንግዲህ የሸገር ኢንፎ ሚዲያ ተከታታዮች በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን፣ ኤርትራውያን በጣም ብዙ ናቸውና እንደ እናት አድርጎ የሚጦሮት እግዚአብሔር የፈቀደውን አናጣም።
አዎ፣ እንደ እናንተው አምላክ ይርዳል።
አዎ፣ እግዚአብሔር ያውቃል። እንግዲህ አሁን እኛ እውነት በሚል ለተቸገሩ ሰዎች ድጋፍ የምታደርግ የሸገር ኢንፎ ሚዲያ ቤተሰብ አለች እና አሜሪካን ሀገር ነው የምትኖረው። እውነት በሚል ነው የምትታወቀው። ስለዚህ እሷ የላከችውን 10,000 ብር እናስተላልፍሎታለን። ሌሊት ራበኝ ሲሉ አንጀት ያስላውሳል።
በጣም ራበኝ ልጅ በእውነት።
አይዞት።
እንዲያው ለማንም አውርቼው አላውቅም። ውስጤ እየቻለ እንዲህ ይህን ክረምት እንዴት ብዬ ነው የምከርም? ምን መሆን ይሻለኛል? አሁን ይችን እንኳ ይዘኝ ስመጣ እዛው በቆሎ ምናምን መንገድ ላይ እየጠበሰኝ ምን እያለኝ ምን እያለኝ ነው የምንኖረው። ከሰው ቤትም ሲያሰኛት ከሰው ቤትም እየገባች እየወጣች እሷም ያማታን የጡት ካንሰር አለባት።
ጎረቤቶት ነች
ይች ልጅ። አዎ ታማሚ ናት። አዲያ መጥታ በቃ ማየ ማየ ብላ መጥታ ጨርቆች ልቅልቅልቅልቅ አድርጋ እንደዛ እየመጣ እየሄደ ነው። እና ስለዚህ በጣም ነው የራበኝ ልጅ። አይራብሽ እንደ የዘርሽ አይንካ አይንካብሽ እናትዬ። ራብ ክፉ ነው፣ ሞት ይሻላል። ሰብ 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 ያ እንጂ እንዲህ አልነበረም። በቃ ውስጤ ብታይ እንደዚህ ነበርኩኝ። እንዲያውም ማረገው ግራ ግብት ወደ ልሄድ ያልኩኝ። እንዲያው ምን አረጋለሁ ጌታዬ፣ ለበጎ ነው፣ እንዲያው ለበጎ ነው። እንግዲህ ይችን ክረምት እንግዲህ አንተው እንግዲህ አያልቅብህ፣ የማያልቅበትን ለነፍሱ ያለውን ስጠኝ ብዬ ነው የምጸልየው። ለነፍሱ ለስጋው ቀርቶ ለነፍሱ ያደረውን ስጠኝ እያልኩ ነው።
አሁን እውነትን መርቋት። እውነት የተባለችው ተመልካቻችን ነች። ከላከችው ላይ ለእርሶ ምሰጠው እና አሜሪካ ነው የምትኖረው። እውነት ትባላለች። መርቋት።
እመቤቴ አሁንም ሰፋ አብላ ትኑር፣ የብረት ምሰሶ ያርጋት፣ የብረት ምሰሶ ትሁን። እንዲሁ ለሕዝብ እንደቆመች ለድሃ እንደቆመች የምድሯም የሰማዩም ቤቷ የተመቸ ይሁን። ሺ ይሁን ዘሯ ሺ ይሁንላት። አንቺም ሺ ሁኝ ልጄ።
እናንተም ሺ ሁኑ። እናንተን እዚህ ቢያስቀምጥ አይደል እሷን እንትን ያለልን። ኑሩልን፣ ኑሩልን፣ ሁላችሁም ኑሩልን። አገራችንም ሰላም ይሁንልን፣ ሰላም ይሁን። ዳሩ ኳሉ እናንተም ሳይቸግራችሁ የኔን እድሜ ይስጣችሁ ልጆች። አዎ ሳታጡ ሳትነጡ እናንተም ለከሌ ይሄ ይገባዋን እያላችሁ ለባሰው ለባሰው ያለውማ መቼም አይፈልግም የራሱን ያብላው። አዎ እና እሷም ሰላም ትሁንልን፣ ሰላም ትሁን ልጄ፣ እናንተም ሰላም ሁኑልኝ።
አሜን። ጊዜያዊ ችግርን ይፈታል በሚል ነው። ጓዳዎትን የጎደለውን አድርገው በቋሚነት ደግሞ የሚጦሮት የሸገር ኢንፎ ሚዲያ ተከታታይ ካለ እንደ እናት እየተንከባከበ ወይም እየተንከባከበች እርሶም ጸሎት እያደረጉላቸው እግዚአብሔር እስከፈቀደው እስከ እድሜ ፍጻሜዎት ይኖራሉ። እግዚአብሔር ይፍቀድ። አሁን ስልኮትን እንንገራቸው ለተመልካቾች፣ ንገሯቸው እስቲ።
0910828334 እማሆይ ለምለም ካሳ መልካሙ። መጠወር አዲያ እግዚአብሔርስ ምን ባልወልድስ ከጠወራችሁኝ ምንድን ነው? የእግዚአብሔር ልጅ ሞልቶ። አዎ እና
ይሰማዎታል ስላልወለዱ?
አይሰማኝም። የሚሰማኝ አሁን ቅርብ ጊዜ እየቸገረኝ ሲመጣ በቃ ውስጥ ይረብሽብኛል። ፊተራ ፈጣሪ ሁሉም ልጄ እኔ አይደለ እያልኩኝ ነው የነበረ። አሁን ግን እያቃተኝ እያቃተኝ አሁን ይቺ ልጅ ካልመጣች በሪቱ እንዲች አድርጎ የሚገፋት የለም የለም። ሀያቸው ዝም ብዬ እንዲህ ጥምዝዝ እላለሁ በቃ። ከዛ ላይ ደግሞ ስትተኝ ደግሞ ውስጥሽ በቃ አዎ በቃ ይሰማኛል ብታይ ያዞረኛል። ሲያዞረኝ ሂጄ ግርድም እላለሁኝ በቃ እየወደቅኩኝ እየወደቅኩኝ እና እንግዲህ ምን ይሄ ነው ብል እግዚአብሔር የብረት ምሰሶ ያርጋችሁ እናንተንም ልጆች።
እንግዲህ ያው አውጥተሽ በእጄ ስጪኝ ስላሉኝ እውነት ከአሜሪካ የላከችውን 10,000 ብር ይኸው ይዤ መጥቻለሁ። የኔ እናት ይሄ 10,000 ብር ነው። ይቅርታ ስላስቀመጥኖት። አሜን እናቴ።
ችግር የለውም ልጄ፣ ኑሩልኝ፣ ያኖራችሁ። አዎ እንግዲህ ድርጅታችሁም ሰፊ ይሁን፣ እየሰፋ ይሄድ። አዎ ለእኔ ጭንቅንቅ እንዲያላችሁ እመቤቴ ለእናንተ በዕለተ ቀኗ ኪዳነ ምሕረት አዎ ትልቁን እንጀራ ትልቁን እድሜ ትስጥልኝ። እድሜ የእድሜ መሰላል እንዲያው ያርጋችሁ ልጆቼ፣ ዘራችሁ ሺ ይሁንልኝ። ኑሩልኝ፣ ኑሩልኝ። ይሄ መጦር ማለት ታዲያ መጠወር ማለት ይሄ ነው። ሌላ ምን አለው? የእግዚአብሔር ፍጥረት መቼም እኔም ተስፋ አድርጌበት ነበር። እግዚአብሔሩ ተስፋ አላጣሁም። ተስፋ አትጡ ልጆቼ። አዎ እንግዲህ ሌላ እኔ ምርቃት እንጂ ሌላ ለእናንተ እኔ ምንም ማረገው አዎ ጸሎትና ምርቃት ነው።
እውነት ነው። ጸሎትና ምርቃት ነው የሚያስፈልገው። አይዞት።
በእውነት አዎ፣ በእውነት እውነት ነው። ለእውነት መሆን አለበት። ስጋ ፈራሽ ነው፣ ቀሪ ነው። አዎ እውነት ትክክለኛ ስም ነው እውነት ማለት። አዎ እውነትንም ሰላም ያርግልን። እናንተም ሰላም ሆኑልኝ።
ጧሪ አግኝተው ደግሞ ዘላቂ ድጋፍ አግኝተው በደስታ ለመገናኘት ያብቃል።
አሜን አሜን። ያው በእናንተው ነው እንግዲህ።
እውነት ነው። አዎ።
አዎ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።